የምቴ አባት የጠየቃትን ገንዘብ እያሰባሰበች ሳታስበው የማታውቀው ወጥመድ ውስጥ ገብታለች። ይህም ድንገት የናዝ የአንገት ሐብል ሲጠፋ ናዝ ኢንጅላ ገንዘብ እያሰባሰበች እንዳለ ስታቅና በተለይ ደግሞ የአያቷን መታመም እንደ ምክንያት አርጋ ገንዘብ እየተቀበለች እንዳለ ስታረጋግጥ ቶሎ ብላ በፍጥነት ኢንጅላን ለመወንጀል ሰከንድም አልፈጀባትም። አሁን ሙሉ ለሙሉ ጥፋተኛዋ ኢንጅላ ናት። ኢንጅላ ግን እንደምንም ብላ ሮጣ አምልጣለች። ቶሎ ብላ ለምቴ አባት ለጀሚል ገንዘቡን ልትሰጠው እየወጣች ነበረ። ትንሽ ቆየት ብላ ቀጥታ ከከድር ጋር ተገናኘች። ከድር መኪናውን ሸጦታል። መኪናውን ከሸጠ በኋላ በሻንጣ ገንዘቡን ሊያቀብላን ነው። ምቴ በርቀት ይመለከታል። አይዞሽ በቃ ከጀርባ ምን እየተካሄደ እንዳለ እኔ አላውቅም፣ አልጠይቅሽም፣ ግን እቺ ያለችኝ መኪና ናት፣ ከዚህ ውጭ ምንም ንብረት የለኝም፣ ስለዚህ ያዢ ብሏት ገንዘቡን ሰጣት። እሷን ብትሆን በጣም እያመሰገነችው እያቀፈችው ገንዘቡን ተቀበለች። ምቴ ይህንን በርቀት ሁሉ ሲመለከት እየተበሳጨ ግራ ሲጋባ ነበረ። እሷ ወዲያው ታክሲ ውስጥ ገብታ ሄደች። ከሄደች በኋላ ምቴ ቀጥታ ወደ ከድር እየደወለ ነበረ። ከድር ስልኩን አነሳ። ምቴ እያለ ስልኩን ሲያነሳ ከድር የት ነው ያለው? ፈልጌ ነበረ ይለዋል። እኔ ያለሁት ያው ከቤት እየወጣሁ ነው፣ ገና እየመጣሁኝ ነው፣ እመጣለሁ ሲለው ነበረ። ምቴ ነው እንዴ ብሎ ስልኩን ዘጋ። ስለዚህ ቶሎ ብሎ ኢንጅላን መከታተል እንዳለበት ገባው። እሷን በርቀት መከታተል ጀመረ። ኢንጅላን ብትሆን ሾፌሩን ታክሲ ውስጥ ሆና ቶሎ በልና ንዳው፣ መንገድ አሳጠር አቋራጭ ካለ ብላ እየጠየቀችው በመጨረሻም በሰዓቷ ደረሰች። ባለፈውስ የታገተችበት ቦታ መጋዘኑ ጋር መጣች። የምቴን አባት መጣራት ጀመረች። ጀሚልም መጣ። እየመጣ እያለ ግን ስልኩን ይዞ ነበረ። ተመልከች፣ እነዚህን ፎቶች እንዳለ ጠቅለል አድርጌ ለናዝ ወይ ደግሞ ለአንዳቸው ልልክላቸው ነበረ ብሎ የመራረጠውን የሚልከውን ፎቶ እያሳያን ነበረ። ግን እኮ ገንዘቡን አምጥቼልሃለሁ እያለችው ነበረ። አዎ አየሁኝ እኮ እስኪ እንየው እያለ ገንዘቡን ሊቆጥር ሻንጣውን ተቀበላት። ቆይ ዛሪፌ ግን እንዴት ነው ያወቀች? ከእሷ ጋር ያለ ግንኙነት ምንድን ነው ብላ ጠየቀችው። ጀሚል በዚህ አጋጣሚ ኢንጂላን ዞር ብሎ ተመለከታት። ማለቴ በእኔና በምቴ መካከል የተፈጠረው ነገር እሷም ታውቃለች እንዴ? የምታውቅ ከሆነ መጠንቀቅ ካለብኝ ንገረኝ ስትለው ነበረ። እሷ ምንም የምታውቀው ነገር የለም፣ ማወቅ ያለባትን ብቻ ነው እንድታውቅ ያደረግኩት። እሷ የምታውቀው እኔን ብቻ ነውና አንዳንድ መረጃዎችን ታቀብለኛለች በማለት ገንዘቡን መቁጠር ጀመረ። እንጅላ በዚህ አጋጣሚ ሁሉንም ገንዘብ አመጣሽልኝ ወይ ብሎ እየጠየቃት ነበረ። እሷ ግን እየፈራች ነው። ሁሉንም ገንዘብ አላመጣችም። ከድር ስራው ቦታ ደረሰ። ወደ ቢሮ እየገባ ነው ያለው። ክፍሉን ተመለከተው። ቆንጆ ክፍል ነው፣ ቢጠብም ቆንጆ ነው። አዳዲስ እቃዎችን እናስገባበታለን፣ አሪፍ ይሆናል፣ ምቴም ይወደዋል እያለ እየጠራረገ ስልክ እያወራ ነበረ። በድንገት ከዚህ ቀደም እሱን ሊደበድቡ የመጡት ሰዎች የመጡት መስኮቱን እያንኳኩ ነበረ። ከድር እናንተ ሰዎች ችግር አለ እንዴ? እህ መጣችሁ እንዴ? ምንድነው እንደገና ለመደብደብ ነው ዱላ ናፈቃችሁ ብሎ እየጠየቀ ነበረ። ፊት ለፊቱ የነበረው ጭንቅላቱን እየነቀነቀ አዎ እያለ ይመልስለታል። እንጀምራ ታዲያ እያለ ከድር ሲቀልድ ከጀርባው አንዱ ግን መጥቶ ወፈር ባለ ጣውላ ነገር እየመታው ነበረ። ከድር ወደቀ በደረቱ። ከድር እንደዚህ ሆኖ በአንድ በኩል ደግሞ ኦዛን እጁ ላይ የናዝ የአንገት ሐብል ገብቷል። ይህንን የማታውቀው ናዝ ግን ኢንጂላን በአንድ ጊዜ ሌባ አደረገቻት። ኦዛን እጁ ላይ ይህንን የአንገት ሐብል አስገብቶ ወደ እሷ እየደወለላት፣ ናዝ ደግሞ በብስጭት ሆና ቀጥታ ወደ ኢንጂላ አያት እየሄደች ነበረ። ከመኪና ወረደች። ኦዛን ሲደውልላት ስልኩን እያየችው ነበረ። ናዝ በዚህ አጋጣሚ የምታስታውሰው የእናቷን ንግግር ነው። ኢንጂላ ማለት የእሷን ሕይወት ልትወስድባት ልትቀማባት እንደመጣች አድርጋ ስታስረዳት ይህን አስታውሳ በእልህ ወደ ቤቱ ስትቃረብ ኦዛን ሲደውልላት እኔ ካንተ ጋር ማውራበት ጊዜ የለኝም እያለች ነበር። በንዴት ወደ እነ ኢንጂላ ቤት የቀረበች በሩን በእልህ አንኳኳች። አፊፌ በድንገት መጣች። በሩን ከፈተች። በዚህ አጋጣሚ ምን ፈልጋች ነው ብላ ጠየቀቻት። እኔን አታውቂኝም እንዴ ብላ ናዝ ጠየቀች። አዎ አውቅሻለሁ፣ ምን አዲስ ነገር አለ ብላ አፊፌ ተመለከተቻት። እንዴት አታውቂኝም ብላ ተመለከተቻት ናዝ። በዚህ አጋጣሚ ያው ጤነኛ መስለሽ ነው የምትታይኝ ለእኔ ያመመሽ አትመስይም ስትላን ነበረ። አፊፌ ሰሞኑን ደህና አይደለሁም ግን ደህና ነኝ ብላ መመለስ ጀመረች። ናዝ እየሳቀች ነው። ከአሁኑ የኢንጂላን ውሸት ያወቀች ይመስላል። ነገር ግን የመቴ አባት ገንዘቡን ሲቆጥረው ገንዘቡ እሱ በፈለገው መንገድ አልሆነም። እየጮኸባት ነው። ምንድን ነው ይሄ ብሎ ሻንጣውን ይወረውረዋል። በዚህ አጋጣሚ እንጅላ እኔ እንግዲህ የቻልኩትን ሰብስቤያለሁ፣ ከየት ላምጣ ታዲያ? ከየት ማምጣት እችላለሁ? ከቻልኩት ሰው በሙሉ ተበድሬ ነው ያመጣሁልህ፣ ከየትም ማምጣት አልችልም ከዚህ ውጪ ስትለው ነበረ። ነገሩ እኮ በጣም እኮ ከባድ እኮ ነው። አንቺ ታሾፊያለሽ እንዴ? እኔ እኮ የምሬን እኮ ነበረ፣ ቀልድ ነው የምፈልጊው ማለት ነው እያለ ስልኩን ያወጣል። በዚህ አጋጣሚ በጣም እያስጨነቃት ነው። እንጅላ እሺ ጊዜ ስጠኝ እያለችው ነው። ጊዜ ስጠኝ እያለች ስትለምነው እሱም እምቢ እያላት ሁለቱ አንድ ላይ ሲጨቃጨቁ በድንገት ምቴ መጣ። ምቴ ከመጣ በኋላ አባዬ ብሎ ሲጣራ ነበረ። የምቴ አባት ዞር ብሎ ልጁን ተመለከተው። ምቴ ከብዙ ዓመታቶች በኋላ አባቱን በዚህ መንገድ ከኢንጅላ ከፍቅረኛው ጋር ሲከራከር አገኘው። ሁለቱም ፈዘው ነበረ። ምቴ ወደ አባቱ ቀረበ። ምንድነው የምፈልገው ከሷ ብሎ እየጠየቀው፣ ነገር ግን ጀሚል በፍጥነት ሻንጣውን ያነሳና በሩጫ ከመጋዘኑ እየወጣ ነበረ። ምቴ ወደ እንጅላ ተጠጋ። እንጅላ ደህና ነሽ አይደለ እያላ ነበረ። ምቴ እያመለጠ እኮ ነው፣ እያመለጠ ነው፣ የሆነ ነገር አድርገን ደህና ነኝ ችግር የለም ስትለው መጣሁኝ ብሎ በሩጫ እየሄደ ነበረ። አባቱን ለሰከንዶች አልተከተለው። ሁለቱም ሲሮጡ ነበረ። በመጨረሻም ጀሚል ዘሎ መኪና ውስጥ እየገባ ነበረ። ምቴ ቢደርስበትም ተቀድሟል፣ ረፍዷል። አባዬ እንዳትሄድ ብሎ እየጠየቀው ነበረ። ነገር ግን ጀሚል መቆየት አልፈለገም። መኪና ውስጥ ከመግባቱ በፍጥነት እየተንቀሳቀሰ ነበረ። ይህንን ሁኔታ የተመለከተችው ኢንጅላ በጣም ተረበሸች። ምቴ አባትህ እኮ ነው፣ አባትህን እንዴት ከዚህ ሁሉ ጊዜ በኋላ አግኝተው ዝም ትለዋለህ ስትለው ነበረ። ተይው ይሄ አባቴ አይደለም፣ ይሄ የማይረባ ሰው ነው፣ ተይው በቃ ችግር የለም፣ አንቺ ግን ደህና ነሽ፣ እንንቀሳቀስ ከዚህ እንሂድ በቃ። ጭራሽ እኮ እያስፈራራሽ እኮ ነበረ፣ እየዛተብሽ ነበረ፣ ያሳፍራል እያላት መኪና ውስጥ እያስገባን ነው። ናዝ ከአፊፌ ጋር ፍጥጫ እንደቀጠለ ነው። አፊፌ ናዝን ኤንጅላ ቤት የለችም ምን እያልሽ ነው እያለች ኤንጅላ ውሸት እንደማትወድ ብትነግራትም ናዝ ግን ለሷ ቀልድ ሆነባት። በድንገት አያቷ ኦስማን መጣ። ኦስማን ከመጣ በኋላ ምንድነው እዚህ የተፈጠረው ነገር ምንድነው ብሎ እየጠየቀ ነበረ። አይ እቺ የኢንጅላ አለቃ ናት፣ ስለ ኢንጅላ አንዳንድ ነገር ልጠይቀኝ ነበር አመጣጧ ብላ መለሰችለት። አፊፌ በባሏ ኦስማን ፊት ብዙ ነገር መናገር አትችልም። ናዝም እያስጨነቀቻት ነው። የምቴ አባት ጀሚል ግን እያመለጠ ያለ ራሱ በጣም ፈርቷል። ጉድ ፈላ፣ እንዴት ብዬ ነው ከዚህ አጣብቂኝ የምወጣው? ምቴውን ተከታትሎ ሊያገኘኝ ይችላል፣ ገንዘቡም አልሞላለኝም፣ ከየት ነው ማመጣው እያለ ነበረ። በድንገት ናዝ ስልክ የተደወለላት። ናዝ ስልክ ሲደወልላት እነ ምቴ ደግሞ ወደ መኪናቸው በፍጥነት እየገቡ ነበረ። በጣም ያሳፍራል፣ ያሳፍራል ይሄ ነገር እያለ ምቴ ከሷ ጋር ይከራከራል። እብድ እኮ ነው፣ እብድ ነው፣ ጤነኛ አይደለም። እንዴት ከዚህ ሁሉ ጊዜ በኋላ በዚህ መንገድ ወደ አንቺ ይመጣል? እኔን እንደምንድን ነው የሚያየኝ? ቆይ እኔ ስሜት የለኝም እንዴ ብሎ ከሷ ጋር እያወራ ናዝ ስልክ ተደውሎላት በጣም ከመደንገጧ የተነሳ እንባ እየተናነቃት በፍጥነት ወደ ምቴ ነበር የደወለችው። ወደ ምቴ ብትደውል ምቴ ስልክ እያነሳ አይደለም። መኪናዋ ውስጥ ገብታ በችኮላ እያመራች ነው። ምቴ ቢያንስ በህይወት ዘመን አንድ ጊዜ እንኳን ስልክ አንሳለኝ፣ ጠቃሚ ነገር ቢሆንስ እንዴ? ፈጣሪ ልጅ ምን እያሰበ ነው ያለው እያለች የምቴ ነገር እያሳሰባት መኪናውን በፍጥነት ስታሽከረክር ነበረ። ምቴና ኢንጅላ እስካሁን ድረስ ወደ መኪናቸው አልገቡም። አሁንም ቢሆን ቆይ ግን አንቺ ገንዘቡን ከየት ነው ያመጣሽው ብሎ ይጠይቃታል። ያው ከቻልኩ ሰው ስበደር ነበረ፣ ከአያቴ ተበደርኩኝ፣ ከኤሚኔም ተበድሬ ነበር ትለዋለች። በቃ ከከድርስ ብሎ ተመለከታት። አሁን ምንም ማድረግ አልቻልኩም እኮ አማራጭ አጣሁኝ እያለችው ነበረ። ከድር ኬትም ኬትም ብሎ ገንዘቡን እንደሰጣት ታውቃለች። ምቴ ግን እኔ እያለው እንዴት ከጀርባዬ ብሎ እየጠየቃን ነበረ። ማለቴ ግራ ገባኝ እኮ የአንገት ሐብሉ እንዴት አልበቃሽም ሲላን ነበረ። ምን ስለምን አንገት ሐብል ነው የምታወራው ብላ ጠየቀችው። አንገት ሐብሉን አንቺ አይደለም እንዴ ወሰድሽው ብሎ ተመለከታት። ምቴ በጣም ታሳፍራለሽ ብላው ትታው ልትሄድ ነበር። እሺ ይቅርታ ይቅርታ እያለ እንደገና እያባበለ ሲያቅፋን ነበረ። ኢንጅላ የፈለገ ታምር ቢፈጠር እኔ ሌባ አይደለሁም እያለችው ነበረ። ነገር ግን ኢንጅላን ደግሞ ልክ እንደ ምቴ የምታምናት የምቴ እናት ጉልተን ናት። በነ ጉልተን ቤት ውስጥ እንደገና ሌላ ግርግር ተፈጥሯል። ፌሩሳን ቆማ አሁንም ቢሆን በማያቋርጥ ሁኔታ ዝም ብላ ስታወራ ነበረ። ማለቴ እሷ ካልሰረቀችው ታዲያ ማን ሊሰርቀው ይችላል? እኔ እኮ ከሁሉም በላይ እየገረመኝ ያለው ነገር እኮ የኔ ውድ ጉልተን እንዴት ነው ለኢንጅላ የምትከራከሪላት? የልጅሽ ሚስት ናዝ እኮ ናት፣ ኢንጅላ ናት እንዴ? ተመሳሰለችብሽ እንዴ? ቀራረቡብሻል ብላ ጠየቀቻት። ጉልተን በዚህ አጋጣሚ እኔ እቺ ልጅ አውቃታለሁ፣ እሺ ሰው በርቀት አይቼ እለያለሁ፣ ሌባና ንጹህ ሰው እለያለሁ በማለት ከተናገረች በኋላ ካልደበደብኳት ብላ ፌሩሳንን ያዘቻት። ጸጉሯን እየጎተተች ነው። ሴቶቹ እንደዚህ ሲጣሉ በድንገት ዚያ መጣ። ምንድን ነው ምንድን ነው ብሎ እየገላገላቸው ነበረ። ትንሽ ከተረጋጉ በኋላ አባዬ እሷ ሌባ አይደለችም፣ ኢንጅላ ሌባ አይደለችም፣ ምንም አላጠፋችም ብላ ስትናገር ነበረ። ኢንጅላ ደግሞ ምን አደረገች ብሎ ዚያ ጠየቀ። ይኸውልህ ዚያ የኔ ውድ ምን መሰለ እናዝ ኢንጅላን እየጠረጠረቻት ነው። ምክንያቱም የናዝ ሐብል ጠፍተዋል። ኢንጅላ ደግሞ ወጥታለች፣ አያቴ ታማለች ብላ ከዚህም ከዛም ገንዘብ ስትበደር ነበረ። ናዝ አሁን የአያቷን መታመምና አለመታመም check ለማድረግ ሄዳለች ቤቷ ብላ ተናገረች። ዚያ ደነገጠ። ኢንጅላ የአቴፍ የልጅ ልጅ እንደሆነች የሚያውቀው ዚያ የፈለገ ነገር ብታረግ ለምን እንደዚህ ትሆናላችሁ ብሎ ከኮሽኮን ጋር እየተመለሰ ነበረ። የናዝ አንገት ሀብል መጥፋትና ኢንጅላ ሰርቀዋለች የተባለው ወሬ እነ አቲፍ ቤት ውስጥ ገብቷል። ፊሊዝ ይህ ወሬ በጣም ተመችቷታል። ኢንጅላን በአንድ ጊዜ ሌባ አደረገቻት። 10 ጊዜ እየተመላለሰች ወደ ናዝ ስትደውል ነበረ። ነገር ግን በዚህ ሁሉ መሃል አቲፍ ቆይ ልጅቷ ገንዘብ ተበድራለች ማለት ሌባ ናት ማለት ነው እንዴ? እናንተ ግን እንዴ ነው ጭንቅላታችሁ የሚያመዛዝነው ብሎ ሲጠይቅ ነበረ። አባዬ ፊሊዝ ትክክል ናት፣ ልጅቷ ፊቷ ራሱ ያስታውቃል ሌባ እንደሆነች፣ አይነ ደረቅ ናት በማለት መናገር ጀመረች የኦዛን እናት። የኦዛን ቤተሰቦች ይህ ነገር ቢፈጠር ደስታቸው ነው። ፊሊዝን ብትሆን ተመስጣ ታስባለች። ከአባቷ ጋር እየተጨቃጨቀች ነው። ወደ ናዝ እየደወለች ስልክ አታነሳም ትላለች። ደውዪላት ደግመሽ መምጣት አለባት እያለ እሱም ይከራከራል። በድንገት ኦዛን መጣ። ኦዛን ሲመጣ ምን ሆናችሁ ነው የምትከራከሩት ሲል ነበረ። በተለይ ደግሞ ሞቤራ ወይዘሮ ፊሊዝ እውነቴን ነው ምልሽ ኢንጅላ የፈለገ ባህሪ መጥፎ ባህሪ ሊኖራት ይችላል፣ ነገር ግን ተሰርቃለች የሚባለው ነገር ሐሰት ነው፣ እሷ እንደዚያ አታረገም ብላ ስትከራከር ነበረ። ጀሚሌና ኢሚኔም እንደዛው። ኦዛን በድንገት ብቅ ሲል ግን ኢንጅላ ደግሞ ምን አደረገች ብሎ ተረጋግቶ ጠየቀ። ና ጉድ ስማ፣ የአንቷ ኢንጅላ እቺን ሴት ነው ልታገባት የምትፈልገው፣ ነገር ግን የናዝን የአንገት ሐብል ሰርቃለች በማለት እናቱ ነገረችው። እንደዚህ ስትለው ኦዛን ደነገጠ። የምን ነው የምትሉት? ኧረ እንጂላ እንደዚህ አታረግም፣ እንጂላ እንደዚህ አይነት ሰው አይደለችም በማለት ተናገረ። ምን ነው የምትለው አንተ? አሁንም ቢሆን እሷ ልታጸድቃት ትሞክራለህ እንዴ ብላ እናቱ ስትጠይቀው ነበረ። አቴፍ ደግሞ ለናዝ ለምን አትደውይላትም ፊሊዝ፣ አሁኑኑ ታንሳ ስልኩን ወይ text አድርጊላት እያለ ሲቆጣ ነበረ። ኦዛን ግን ጨነቀው። ኦዛን ተቁነጠነጠ። እሱ ነበር የአንገት ሐብሉን የወሰደው። አሁን የት እንደሚያስቀምጠው ሁሉ ግራ ገባው። ወደ ናዝ መኝታ ክፍል ገባ። ከገባ በኋላ ቦታ እየፈለገ ነው። በመጨረሻም ጥሩ ያለው ቦታ ውስጥ ይህንን የአንገት ሐብል ሲደብቀው ነበረ። ምቴና ኢንጅላ አሁንም መኪና ውስጥ ተቀምጠዋል። ሁለቱም እየተከራከሩ ናቸው። ይኸውልሽ ካሁን በኋላ ግን ደግሞ ገንዘብ እንዳይጠይቅሽ፣ ከጠየቀሽም ለእኔ ነው የምትነግሪኝ፣ እሺ እኔ ተከታትዬ አገኘዋለሁ። ምን አይነት ሰው ነው እያለ መኪናውን እያስነሳ ነበረ። ናዝ በፍጥነት የመጣችው ወደ ሆስፒታል ነው። ወደ ሆስፒታል ከመጣሽ በኋላ ከድር በጣም እንደተጎዳ ተነግሯታል። ወደ ሆስፒታሉ እንግዳ ተቀባይ ከቀረበች በኋላ ከድር የተኛበትን ክፍል ስትጠይቅ የኔ እህት እመቤት ከድር ያለበትን ቦታ እኔ ልንገርሽ እያላን ነበር አንደኛው የእሱ ሰራተኛ። በዚህ አጋጣሚ ቆይ ምን ሆኖ ነው፣ ምን ተፈጥሮ ነው ብላ ጠየቀችው። የኔ እመቤት ያው ከዚህ በፊት የምናውቃቸው ሰዎች ናቸው ጉዳት የደረሱበት በማለት ተናገረ። ምንድነው የኔ እመቤት የምትለኝ? እኔ የከድር ሚስት አይደለሁም፣ የከድር ባልደረባ ምቴ ሚስት ነኝ እሺ እያለች ስለ ሙሉ ማንነቷ እየነገረችው ቀጥታ ወደ ከድር ክፍል እያመራች ነበረ። ከድር ምርመራ ተደርጎለት ተኝተዋል። ገና ናዝ ወደ ክፍሉ ገባች። ወደ ክፍሉ ስትገባ ምን ሆነ ነው፣ ምን ሆንክ እያለችው ስትጠይቀው ነበረ። እሱ ግን አይ ትንሽ እኮ እያላት ነበረ። ቆይ አንተን አላናገርኩም ዶክተር፣ እስኪ ስለ ሙሉ ምርመራው ንገረኝ ስትለው ነበረ። ያው ብዙም ጉዳት አልደረሰበትም፣ ግን እስከ ማታ እረፍት ማድረግ አለበት። CT scan ወስደናል፣ ድጋሚ ማድረግ አለበት ያደርጋል እና በእንቅልፍ አይተኛ ትንሽ አውሪው እያላት ወጣ። ነርሶቹም ከወጡ በኋላ የሚገርም ነው ካንተ ጋር ማን ሊቆይ ነው ብላ ስትጠይቀው ነበረ። ከድር ግን ሳታስበው ናዝ እዚህ እንድትቆይ ያደረጋት ነበረ። በዚህ አጋጣሚ ለእናት ልደውልልህ ስትል ለማየ እንዳትደውይላት፣ እማዬ በጣም ነው የምደነግጠው። ይኸውልሽ የማይሆን የማይሆን ነገር ውስጥ ነው የምትገባው። ፍራፍሬውን ቅቤውን ምናምን ይዛ መታ እዚህ ሌላ ነገር ውስጥ ነው የምገባው። ይቅርብኝ፣ አንቺ እዚሁ እያወራሽኝ እሄዳለሁ ወደ ቤቴ። በአሁኑ እንኳን በዚህ ጉዳይ እሷን ማስጨነቅ አልፈልግም ሲላን ነበረ። ናዝ በዚህ አጋጣሚ እንዲህ ቆይ ምን ሆነ ነው፣ ምን ተፈጥሮ ነው እያለችው በድንገት ነርሷ መጣች። አንዲት ነርስ ከመጣች በኋላ የከድርን ግፊት እየለካች ነው። ግፊቱን እየለካችለት የሚገርም እኮ ነው እነዚህ ነርሶች እኛን ለማገልገል ያላቸው ፍቅር እያለ ነርሷን ያሽኮረመማት ጀመረ። በዚህ አጋጣሚ ከድር ምን አይነት ተጫዋችና ተግባቢ እንዲሁም የሚገርም ሰው እንደሆነ የተረዳችው ናዝ ገርሟት እሷን ብትሆን ስታየው ነበረ። እሺ ታዲያ ለምንድን ነው ፖሊስ ያልመጣው? ለፖሊስ ታዲያ ለምንድን ነው ወደኩኝ ብለህ ደግሞ የተናገርከው ባለፈው ብላ ስትጠይቀው ነበረ። አይ እኔ እኮ ታዲያ ይህን ካላልኩኝ ሌላ ግርግር ነው የሚፈጠረው። የአያታችሁ ጂያም ስም በማይሆን መንገድ ነው የሚነሳው። በእርግጥ ወድቄ አይደለም ታውቂያለሽ፣ እኔ በዛ ቦታ ላይ አለመሞቴ ራሱ ተመስገን ነው እያለ ሲያወራት ፊሊዝ ደግሞ ጨንቋት ወደ ናስ ስትደውል በድንገት ናስ አነሳችላት። ናስ ካነሳችላት በኋላ ስሚ ያቺ ልጅ የገባችበት ሁኔታ በጣም ለእኛ ጥሩ አጋጣሚ ነው ስትላ ነበረ። እማዬ በምን አወቅሽ ብላ እየጠየቀች ነበር። ናስ እንዴት አላቅም፣ ስሚ ይሄ ነገር ለእኛ የተመቸ ነው፣ እቺ ልጅ እስከ መጨረሻው እናርቃታለን፣ ናዝ አትፍዘዢ ስትላን ነበረ። እማዬ ይኸውልሽ መጀመሪያ ይረጋገጥ እሺ፣ እሷ ላታረግ ትችላለች፣ የኔ ኢንጂላ እንደዚህ አታረቅም ትላለች ናስ። ምንድነው የኔ የእሷ ምናምን የምትይው? ከመጀመሪያው ነው ደግሞ እሷ ያንቺ የሆነችው። ስነ ስርዓትሽን ያዢ፣ ምን ተባብለን ነበረ? ህይወትሽን አትፈልጊውም እንዴ? ቀጥ ብለሽ ወደ ቤት ነይ ስትላን ነበር። እማዬ መጀመሪያ ላረጋግጥ ደግሞ ወደ ቤት አልመጣም ትንሽ ስራ አለብኝ ስትል ነበር። የምን ስራ ብላ ነው ተጠየቀቻት። ሌላ ከስዊዘርላንድ መታ ነው፣ ከእሷ ጋር ትንሽ ጊዜ መቆየት አለብኝ፣ በቃ መጣሁኝ፣ ቻው ቻው ብላ ስልኩን ስትዘጋው ነበረ። ምቴ አባቱን አፈላልጎ ሊያገኘው ወስነዋል። እንጂላ ይቅርብህ እያለችው ነው። አይ እሱን ማግኘት አለብኝ፣ አለበዛ አያቆምም፣ አለበዛ አሁንም ቢሆን ቤተሰባችንን ዙሪያቸውን ነው የሚዞረው የሆነ ነገር እስከሚያገኝ ድረስ እያላን ነበረ። ናስ ከእናቷ ጋር አውርታ ወደ ከድር ተመልሳለች። ወደ ከድር ከተመለሰች በኋላ ቆይ ለምን ወደ አንተ መጣሁኝ? ግራ እኮ ነው የገባኝ። ሌላ ሰው አትደውልም ነበረ? እነሱም የደወሉት ለመጨረሻ ጊዜ ወደ እኔ ስለደወልክ ነበረ። ምን አለበት ሌላ ሰው ጋር ደውለ ቢሆን ኖሮ እጭ እያለች ነበረ። አዎ በቃ ስራ ነበረ። ስሚ እንደዚህ አታማሪ እያላት እየቀለድባት ነበረ። ሁለቱ በጣም እየተቃለዱ ሳያስበው ከድር የናዝን ባህሪ በጣም እየተቋቋመው እሷ ስትቆጣውና ስትሰድበው በቀልድ እያስመሰለ አብሯት ሲያወራ ነበረ። ስለ ኢንጅላ ማውራት ጀመሩ። በዚህ አጋጣሚ ስለ ኢንጅላ አዲስ ነገር እንድትነግረው ሲጠብቅ ነበረ። ለኢንጅላ ያለው ፍቅር ከጊዜ ወደ ጊዜ እየጨመረ እንዳለ ነገራት። ተወኝ በእናትህ ተወኝ፣ ስለ እሷ አታውራ፣ ለራሴ ተናድጃለሁ። ምንድን ነው ግን ይህ ክፍል፣ ይህ ሆስፒታል ምንድን ነው? መስኮት የለውም እንዴ? በውጭ በኩል የሆነ የሚታይ ነገር የለውም? በቃ ልክ እንደ በረት አራት ማዕዘን ምንድን ነው? ምን አይነት ክፍል ነው እያለችው ነበር። አረለ በቃ ላንቺ ተብሎ እዚህ ጋር ይቀደድና ይሄ መስኮት ይሰራልሻል እሺ እያለ ሲያባብለን ነበረ። ታውቃለህ ይህንን ነገር ሳይ የማስታውሰው በልጅነቴ ነበረ። ልክ እማዬ እንደዚህ አይነት ክፍል አምጣ ነበር የምትጎልተኝ። በቃ አፍንጫ የነሰረኝ ምንም ሆነ ምንም ተፈጠረ አምጥታ እዚህ ነው የምታስቀምጠኝ። በእውነት በድብርት ልፈነዳ ነበር። እንጅላ ግን መጣችልኝ። እንጅላ አብራኝ ታወራኝ ነበር፣ ታጫውተኝ ነበረ። እኔ እኮ ሳስበው ያለ እንጅላ እኮ ህይወቴ እኮ ባዶ እኮ ነው ስትል ነበር። አረለ ታዲያ እቺ ልጅ በአንድ ጊዜ እንደዚህ መጨከን አይከብድም እያላን ነበረ። አይ አረለማ መዋሸት ሌላ፣ እንደገና ታማኝነት ሌላ። አንተ ምን ከምንድን ነው የምታነጻጽረው ስትል ነበረ። አረ እኔ አላነጻጸርኩም እያለ አሁንም ቢሆን እንጅላ በጣም ጥሩ ሴት መሆኗን ደጋግመው ሲነግራን ነበረ። ምቴ ዛሪፌን በተመለከተ ከእንጅላ ጋር ያወራል።
ምትይው ለዛሪፌ ምናልባት ከአባት ጋር ለረዘም ላለ ጊዜ ትተዋወቅ ይሆናል። ነገር ግን አንተ አሁን እንደነቃና እንዳወክ እንዳትመስል፣ ምክንያቱም ደግሞ ሌላ ነገር ለማድረግም ልትሞክር ትችላለች ብላ ስታስጠነቀቀው ነበረ። ቆይ ምንድን ነው ሰው እያሳቡ ምንድን ነው ሀሳቡ? እናቴ እኮ እንደዚህ ሆነች እኮ በሱ ምክንያት እኮ ነው እያለ በድንገት ናስ ደወለችለት። ናስ ስትደውልለት ማንሳት አልፈለገ፣ ግን አነሳ። ምቴ 50 ጊዜ ነው የደወልኩልህ፣ ደጋግሜ ስልኬን ስቀጠቅጥ ነበር። ለምሮ ስልኬን የማታነሳው? ስማኔ እኮ ነፍሰ ጡር እኮ ነኝ እንዴ፣ እኔን እኮ መጠበቅ መንከባከብ እኮ አለብህ። ለምንድን ነው እልም ብለህ የምትጠፋው ስትለው ነበረ። ይኸውልሽ ስራ ላይ ነበርኩኝ በቃ ምንድን ነው ሲላን ነበረ። ምንድን ነው ትለኛለህ እንዴ? ስለ እኔ አትጠይቅም እንዴ ስለ ሁኔታ ብላ እየጠየቀችው ነበረ። ይኸውልሽ ናስ ተይኝ በእናትሽ ምሮ ጥፍርሽ ተሰበረ ብሎ እየጠየቃን ነበረ። ይሄ ነው የሚያሳስብ አይደለ? ታሳፍራለህ። ለማንኛውም ኢንጅላ የምትባለው ልጅ ጠፍታለች ታውቃለህ አይደለ? ከከድር ብድር ወስዳለች። ከእኔ የአንገት ሐብል መስረቅ ሁሉ ምንም አልቀራትም። የሚገርም እኮ ነው። ምንድነው ገንዘቡ የምታረገው? ቆይ ምን ልታረግ ነው ያሰበችው ስትሎ ነበር። ቆይ አንቺ እሷ ከከድር ገንዘብ እንደተበደረች በምን አወቅሽ በማለት ጠየቃት። እንዴት አላውቅም፣ ከከድር ጋር እኮ ነው ያለሁት። ምን ነካ? ከድር ጉዳት ደርሶበታል፣ መጥተው ሆስፒታል ጠይቀው አብሬው ነኝ እያለችው ነበረ። እንዲህ ብላ እየነገረችው ምቴ ግን እሺ ትንሽ እቆያለሁ እያላን ነበረ። ናዝ በዚህ ምክንያት በጣም እየተበሳጨች ቀጥታ ወደ ውስጥ እየገባች ነበረ። በሌላ በኩል ዚያ ወደ አፊፌ ደወለ። አፊፌ kitchen ውስጥ ነበረች። አፊፌ እንዴት ነሽ? ላናግርሽ እፈልጋለሁ እንጅላን በተመለከተ በጣም አፋጣኝ ጉዳይ ነው። በውጭ በኩል መኪና ውስጥ ተቀምጫለሁ፣ ነይና ትንሽ አውርተን ትመለሻለሽ ሲላን ነበረ። እሷ ግን አልችልም እያለችው ነው። ታያ የሆነ ነገር ልገዛ ነው ብለሽ ውጪ ይላታል። ስልኩ እንደተዘጋ ኦስማን መጣ። ከማን ጋር ነው የምታወሪው ብሎ እየጠየቃት ነበር። ከማንስ ጋር ባወራ ብላ ስራዋን ቀጠለች። አፊፌ ከሰሞኑ የምትደባብቃቸው ነገሮች በፍጹም ያላማሩት ኦስማን አሁንም ድጋሚ ጫን ብሎ ሊጠይቃት ፈልጓል። ነገር ግን እሷ ማወቅ ያለብን ነገር ታውቃለህ፣ ከዛ ውጭ ምንም አይሰራለ። ለማንኛውም የሆነ ነገር ልገዛ ወደ ሱቅ ልሄድ ነው ስትለው ነበረ። ችግር የለም እኔ እገዛለሁ ይላታል። ተወኝ፣ እዚህ ጠብቀኝ፣ መግዛት አለብኝ፣ ሩዝ አልቋል ብላ በስንት ተአምር አሳምናው ትታው ሄደች። በዚህ አጋጣሚ ዝቅ ብሎ ቢፌውን ሲከፍተው ሩዝ ነበረ። ስለዚህ አፊፌን እንደ ምክንያት የተጠቀመችበት እንዳለ ገባው። ሊከተላት ፈለገ። አፊፌ እየሮጠች ወደዚያ መኪና ልትገባ ነው። ከድር አሁን ከናዝ ጋር ተመስጦ እያወራ ነው ያለው። መኪናውን ሸጦ ለኢንጅላ ገንዘቡን እንደሰጣት ሲነግራት ናዝ አበደች። እንዴት እንደዚህ ታረጋለህ ስትለው ነበረ። ለምን አላረግም? ማፈቅራት ሴት እኮ ናት፣ ከዚህ በላይ ባረግላት እያላን ነበረ። ከድር አንድ ጊዜ ከወደደ ወንድ ልጅ ወደደ ነው እያለ ስለ እውነተኛ ፍቅር ሲያወራት ናዝ ይህን ፍቅር አግኝታ አታውቅም። በጣም ገርሟት ስትከታተለው ነበረ። የከድር አመለካከት ተለይቶባታል። በዚህ አጋጣሚ ቆይ አንቺ ሀብሉ እንደሰረቀችው በምን አወቅሽ? እንዴት በአንድ ጊዜ ኢንጅላ እንደዚህ ብለሽ ትጠረጥሪያታለሽ? ማለት ኢንጅላ እህቴ ናት ምናምን ስትይ አልነበር እንዴ? እንደዚህ እያሰብሽላት እሷን በአንድ ጊዜ መወንጀሉ እንዴት እሺ ያለሽ እያላን ነበረ። ነገር ግን አፊፌ ወዲያ ወደዚያ መኪና ልክ እንደገባች ኦስማን በረዥም ርቀት ሲከተላን ነበረ። ለጥቂት ነበር ያመለጠችው። በዚያ አጋጣሚ በዚያ መኪና አጠገብ እያለፈ ኮሽኩን ሁሉ ሰላም እያለው ነበረ። ዚያና አፊፌ መኪና ውስጥ ሆነው ተመለከቱት። እሺ ለምንድን ነው የፈለከኝ ብላ ጠየቀችው። ይኸውልሽ አፊፌ እስኪ የሆነ ነገር ስለ ኢንጅላ ንገሪ፣ ሁሉም ነገር ሰላም ነው አይደለ? ኢንጅላ አያቴ ታማለች እያለች ገንዘብ ስትበደር ነበረ። ምናልባትም ልጅቷ እኛ የማናውቀው የጀመረችው ነገር ካለ ብታስረድኝ በጣም ደስ ይለኛል ሲላን ነበረ። በዚህ አጋጣሚ አፊፌ ዝም ብላ የዚያን አነጋገር ስትከታተለው ምናልባት ኢንጅላ ሀብሉን ልትሰርቅ ትችላለች ወደሚል ድምዳሜ እያመራ ነበረ። በጣም ተናደደችበት። በጣም ታሳፍራለህ ስትለው ነበረ። የልጅ ልጇን ባህሪ እንዲሁም ስሜት የምትረዳው አፊፌ ከሰዓታቶች በፊት ደግሞ ለኢንጅላ ገንዘብ አበድራትና ወርቅ ሰታት ሁሉ ነበረ። በትክክል ኢንጅላ ያስጨነቃትን ነገር ባታውቅም ነገር ግን እሷ ገንዘብ የሆነች ጓደኛዋ ተበድራ ለእሷ እየከፈለች እንዳለ ነገረችው። ዚያ ይህን ሀሳብ ሁሉ ስላሰበ ተናዳበት። ካሁን በኋላ በኢንጅላ ጉዳይ ካንተ ጋር አልነጋገርም ብላ ተናዳበት ከመኪና ወረደች። አሁንም ቢሆን ከድር በተደጋጋሚ ና ስለዚህ ጉዳይ እንድታስብበትና ቶሎ ብላ በስሜት ፈጥና እንዳትወስን ከኢንጅላ ጋርም እንዳትቀያየም እየለመናት ነበረ። ትንሽ አስብ እያላት ነው። አይ የኔ ኢንጅላ እንደዚህ አታረግም፣ የኔ ኢንጅላ ተቀይራለች፣ የኔ ኢንጅላ አትዋሸኝም፣ እቺ ኢንጅላ ሌላ ናት። ይኸውልህ ኢንጅላ እኮ እኔን እኮ አሳድጋኛለች፣ ለእኔ ብዙ ነገር ሆናልኛለች፣ ግን ደግሞ ተቀይራለች። አሁን ከዚህ በኋላ እሷን ላውቃት ሁሉ አልችልም እያለች ስታወራ ነበረ። በዚህ አጋጣሚ በቃ ራሴን ሁሉ አሳመምሽኝ፣ ትንሽ እረፍት ላድርግ እያላት ውሃ መጠጣት እንደሚፈልግ ሲናገር የእሱን ውሃ እየጠጣችበት እየሳቀች እየወጣች ነበረ። ጥንዶቹ እንደዚህ ሲጫወቱ ሲጨቃጨቁና ሲሳሳቁ ሰዓቱ በጣም ሄዶ መሸ። ምቴና ኢንጅላ ግን ወደ ቤት ከመምጣት ይልቅ በዚህ አጋጣሚ ጀሚል ድሮ የሚኖርበት ቤት እሱን ፍለጋ እየሄዱ ነበረ። ምቴ ከኢንጅላ ጋር በመሆኑ ውስጥ እየገባ ምቴ ይሄን ቤት ግን ታውቀዋለህ ብላ ስትጠይቀው ነበረ። እሱ ግን ከአመታቶች በፊት እናቱ ጉልተን ይዛው የመጣችው እዚህ ቤት ነበረ እና አባት ምን እየሰራ እንደሆነ ማየት አለብህ እያለች ነበር።
እጁን እየጎተተች ይዛ ወደ ውስጥ እየገባች የነበረው። ምቴና ኢንጅላ ወደ ውስጥ ገቡ። ገና ወደ ውስጥ እንደገቡ ወደ ግቢው ሲያመሩ ውስጥ ሰው ነበረ። ቀስ ብለው በጥንቃቄ ከገቡ በኋላ ወደ kitchen አመሩ። Kitchen ተደበቁ፣ ምክንያቱም ሰዎች ነበሩ ውስጥ። በዚህ አጋጣሚ ጀሚልን ፈልገው የመጡ ይመስላል። ቤቱን አመሰቃቅለው ሄዱ። ከወጡ በኋላ እነሱ ወደ ሳሎን ተመልሰው መጡ። ወደ ሳሎን እየመጡ ነገሮችን ሲመለከቱ ቤቱ ተመሰቃቅሎ ነበረ። ኢሚኔ የጓደኛዋ ኢንጅላ ነገር አስጨንቋታል። በዚህ አጋጣሚ እባክሽ ኢሚኔ ገንዘብ ያስፈልገኛል፣ በፍጥነት ልታበድርኝ ይገባል፣ ልክ እኔ እንዳገኘው መልስልሻለሁ ያለቻት ነገር አስታወሰች። በዚህ አጋጣሚ ስራዋን ከመስራት ይልቅ እንደውም ፈዛ ቀረች። በድንገት እናቷ መጣች። ጀሚሌ ከመጣሽ በኋላ እንደ ኢሚኔ ፈዘዝሽ እኮ ምንድን ነው ይህ ሁሉ እቃ ተዝረክርኮ አታስተካኪም እንዴ ስትላን ነበር። እማዬ የኢንጅላ ነገር እኮ አስጨንቆኝ እኮ ነው፣ ኢንጅላ ገንዘብ አበድርኝ ብላ ተጨንቃ ነበረ ትላንትና ማታ፣ እኔም በቻልኩት መጠን የቻልኩትን ሁሉ አድርጌ ነበረ እያለች ስታወራ ድንገት ፊሊዝ እየመጣች ነበረ። ተደብቃ ማዳመጥ ጀመረች። ኢሚኔ ገንዘብ ለኢንጅላ እንደሰጠቻት ስትናገር በመጨረሻም ፊሊዝ መጣች። ምን ያህል የጠየቀችሽ? ለማን ነበር የጠየቀችሽ? ብላ እየጠየቀቻት ነው። ወይዘሮ ፊሊዝ ያለሽኝ ስጭኝ ነበር ያለችኝ፣ ለምን እንደምትፈልገው እኔ አላውቅም ስትላት እንደገና ፊሊዝ አንጠልጥላት ኢሚኔን ቀጥታ ወደ አያቷ አቴፍ ስትወስዳን ነበረ። አሁን ኢንጅላ እንዲሁም ምቴ የጀሚልን እንዲሁም የፍቅረኛውን ቤት መመልከት መታዘብ ጀምረዋል። ምንድነው ሰዎቹ የሚፈልጉት? ለምንድነው ቤቱ እንደዚህ ያመሰቃቅሉት? ብላ ስትጠይቀው ነበረ። ምቴ የሚያስታውሰው ከዓመታቶች በፊት እናቱ እየጎተተችው ወደ ቤት ይዛው ስታስገባው፣ በዚያ አጋጣሚ የምቴ አባት ከፍቅረኛው ጋር አልጋ ላይ ነበረ። በፍጥነት ሸሚዙን እየቆለፈ ጉልተን አገኘችው። ጉልተን ስታገኘው በጣም በጣም የምታሳፍር ሰው ነህ ስትለው ነበረ። እባክሽ እባክሽ ጉልተን በልጅ ፊት እንደዚህ አይነት ነገር አይወራም፣ ልጁን ይዘሽው ሂጂ ሲላን ነበር። ይህ ምቴ ያው አባትህ አባትህ ማለት ነው፣ እሺ አይምሮ ውስጥ አስቀምጠው እያለችው ነበረ። ከዛ በድንገት የእሱ ፍቅረኛ የመጣችው ፍቅረኛው አፏን ይዛ እያለቀሰች ነበረ። እነ ምቴ ክፍሉን ከቃኙ በኋላ ማንም ሰው እንደሌለ አረጋገጡ። በቃ እንውጣ፣ ማንም የለም፣ እሱንም እዚህ ልናገኘው ካልቻልን እያሉ እየወጡ ነበር። በድንገት ኢንጅላ ከሶፋው ጀርባ መጋረጃው ሲንቀሳቀስ ተመለከተች። ምቴ ምቴ ኧረ እዛ መጋረጃው የሆነ ነገር አለ ብላ እየነገረችው ነበረ። ምቴ ድምፅ ሳያሰማ ቀጥታ ወደ ሶፋው ጀርባ ሲቀርብ የአባቱ ፍቅረኛ የጀሚል ፍቅረኛ ኤስራ ተብላ የምትጠራው ሴት ደንግጣ እየወጣች ነበር። ተደብቃ ነበር። እዚህ ምቴ ሊበላት ደረሰ። ኢንጅላ በስንት ተአምር ካገላገለቻቸው በኋላ ተቀምጣ ውሃ እየሰጧት ነበረ። በቃ ውሃ በቃሽ ጠጣሹ እኮ ምንድን ነው ምንጠይቅሽን ነገር ትመልሻለሽ፣ ጀሚል የት አለ ብሎ ምቴ ሲያፈጥባት ነበረ። አላውቅም አላውቅም፣ የት እንዳለ አላውቅም፣ እነዚህ ሰዎች እሱን ለምን እንደሚያሳድዱትም አላውቅም፣ ገና ሳላስበው ያኔ ነበር በጣም ብዙ ጠላት ያፈራው ስትል ነበረ። የምርሽን ነው እንዳምንሽ ነው የምትፈልግ? ይህ ዝባዝንኬሽን እንዳምን ትፈልጊያለሽ እንዴ ብሎ ሲመለከታት ነበረ። ምቴ ብታምንም ባታምንም ይህ ነው እውነታው። በቃ ጀሚል አባት ለብዙ ጊዜያቶች ያህል ማንነቱን አላውቅም ነበረ። በቃ ሁልጊዜ ባህሪው ይቀያየራል፣ ብዙ ጠላቶች አሉት፣ ብዙ ወዳጆች አሉት፣ ብዙ ጦርነት ውስጥ ነበር ስትለው ነበረ። ዝም በይ እባክሽ እንዳዝንልሽ ነው የለው ነገር መዘባረቂው ዝም በይ እያላን ነበረ። ምቴ ጨከን ብሎ እንደዚህ እያረገ ሲጠይቃት ኢንጅላ ግን ኧረ በቃ ምቴ ተረጋጋ እንጂ ስትለው ነበረ። ኢንጅላ እንደውም በይበልጥ ኤስራን ለማረጋጋት በጣም ስትሞክር ነበረ። ነገር ግን ፊሊዝ ኢሚኒን እንዲሁም ጀሚልን ይዛ ወደ ሳሎን መታለች። ኢሚኒን የምታውቂውን ነገር ተናገሪ እያለቻት ነው። አቲፍ ይህን ጉዳይ ሰማ። እንዴት ኢንጅላ ገንዘብ ከኢሚኔ እንደተበደረቻት ሙሉ ታሪኩን ከሰማ በኋላ ታዲያ ይሄ ኢንጅላ ሌባ እንደሆነች ያረጋግጣል እንዴ ብሎ እየጠየቀ ነበረ። ኦዛን አባዬ እኔ ተመሳሳይ ሀሳብ አለኝ፣ ኢንጅላ እንደዚህ አታረግም ብሎ ይናገራል። ጀሚሌም እንደዚሁ እኔ ኢንጅላን ለብዙ ጊዜ አውቃታለሁ፣ እንደዚህ አይነት ባህሪ የለባትም ስትል ነበር። ዝም በሉ እናንተ እናንተ አትጠይቃችሁ አባዬ እየሰማ ነው አይደለ? እች ልጅ ከህይወታችን ማስወጣት አለብን። በቃ ናዝም ነፃ መሆን አለባት። ናዝ ክፍሏን እየዞረች ፈልጋለች፣ ፈትሻለች። የሆነ ቦታ ወድቆ አይደለም። ከኢንጅላ ውጭ ደግሞ እሷ ክፍል የሚገባ ማንም ሰው የለም። ታዲያ ማን ሊወስዱ ይችላል? እንዴት ነው የካራስላን ቤተሰቦችን ሌባ ልናረጋቸው ነው እንዴ ብላ ስትጠይቅ ነበረ። ፊሊዝ አንቺ ተረጋጊ፣ አንቺ የምታወሪው ነገር ሁሉ አታውቂ፣ ቆይ ይህን ጉዳይ እኔ በራሴ መንገድ እፈተዋለሁ እያለ አቴፍ ከእሷ ጋር ይከራከራል። አሁን ከድር እረፍት ላርግ ብሎ ትንሽ ጋደም አለ፣ እንቅልፍ ተኛ። በዚህ አጋጣሚ ናዝ ደበራት። ሲደብራት ቀጥታ ወደ እሱ ተጠጋች። ስልኳን ከከፈተች በኋላ የሆነ የሚያስደነግጥ ሙዚቃ ወደ ጆሮ ተጠግታ ትከፍታለች። ስትከፍት እሱ በጣም ደነገጠ። እየደነገጠ ከመቆጣት ይልቅ እንደውም እየሳቀባት፣ ናዝ ግን በጣም ግፈኛ ነሽ እያለ ከእሷ ጋር ሲሳሳቅ እሷም አብራው ስትስቅ ነበረ። እንዴት ነው አንቺ ግን በዚህ ሰዓት ምቴ እየደወለልሽ አይደለም እንዴ ብሎ ጠየቃት። ምቴ እንደምታስበው አይነት ሰው አይደለም ባክህ ትሏለች። አይ ማለቴ እኔ ለምሳሌ ኢንጅላ እንደዚህ ከአንድ ከጓደኛዬ ጋር አንድ ሆስፒታል ውስጥ ለብዙ ሰዓታት ብትቆይ በጣም ነው የምቀናው። እንደውም ጭራሽ ነፍሰ ጡር ከሆነችማ ነገሩ ይብሳል ሲላን ነበረ። እባክህ እንደዛ አይደለም አንተ እንደምታስበው አይደለም ስትለው ነበር። እንደዛ ነው እንደዛ ነው፣ በደንብ ስሚኝ ልሽ ወንድ ልጅ የሚያፈቅራት ሴት ከሌላ ወንድ ጋር ስትሆን አይደለም አብራው ስትራመድ እንኳን ካየ በቅናት ቅጥል ይላል። ይሄ ነው እውነተኛ ፍቅር እያለ ሲያስረዳት አሁንም ቢሆን ናዝ ይህ የምትመኘው ህይወት ነው ግራ ገብቷት ስታየው ነበረ። ኦዛን ወደ እሷ እየደወለ ነው ያለው። በፍጥነት ልታነሳ እየወጣች ነው። በተመሳሳይ አጋጣሚ ከድርም ከእናቱ እየተደወለለን ነበረ። ይኸውልሽ ናዝ እየሰማሽ ነው፣ ኢንጅላ ሀብልሽን አልወሰደችውም ሲላን ነበረ። በዚህ አጋጣሚ ኧረ እባክህ ብለህ ብለህ ደግሞ ለሷ ጥብቅና ቆምክ። ምን ደህና ነገር አገኛለሁ ብለህ ነው? እንደዚህ የሚባል ነገር አይሰራም እሺ ስትለው ነበረ። ና ስሚኝ አንድ ጊዜ እያላት እሷ ግን ስልኳን ከጆሮዋ ላይ ታነሳና ወደ ከድር የአልጋ ክፍል አንገቷን ብቅ አደረገች። በዚህ አጋጣሚ ኦዛን ናዝ ይኸውልሽ ሀብልሽ እኔ ነኝ የወሰድኩት ሲላን ነበረ። እሷ ግን አልሰማችውም። ከዛ መልሳ ወደ ጆሮዋ ታስጠጋና ኦዛን በእናትህ አትጨቅጭቀኝ ተወኝ ስለፈጠረ ብላ ስልኩን ዘጋቸው። ከዛ ተመልሳ እየገባች ነበረ። አሁንም ቢሆን ከድር በተራው ደግሞ እሷን እያስደነገጣት ነው። በጣም የምታሳፍር ሰው ነህ እንዴ! እኔ እኮ ነፍሰ ጡር እኮ ነኝ፣ ደንግጬውን ነገር በሆነስ ስትለው ነበረ። ሁለቱም እንዲህ እየተሳሳቁ አሁንም ቁም ነገር ሲያወሩ አሁንም ሲጨቃጨቁ ትንሽ ቆየት ተብለው እራታቸው መጣ። እንደፈለገች ተሞላቃና ቀብጣ ያደገችው ናዚን ምግብ ስታይ አልበላም እያለች ነው። አምጩ አምጩ እኔ እበላዋለሁ፣ ለዛውም በየአይነት ሆኖ ለሰውነቴ ጥሩ ነው እያለ ተቀበላት። እሷም ብትሆን ከድር ሲበላ አይታ አብራው መብላት ጀመረች። ከድር አሁንም ቢሆን ስለ ፍቅር ያለውን አመለካከት እየነገራት እየበላች ፈዛ ስታየው ነበረ። ምቴ ኤስራን በጣም እየተጫናት ነው። ስለዚህ እንጅላ ቆይ ቆይ እኔ ላናግራት፣ በቃ አንተ ራቅ በል እያለችው ነበረ። ምቴ እሺ ብሎ ራቀ። ከዛ እንጅላ ወደ ኤስራ አጠገብ ተቀመጠች። ይኸውልሽ ይሄ ልጅ በጣም ተጎድቷል። አባቱ በልጅነቱ ነበረ በቃ ከሌላ ሴት ፍቅር ይዞት ያየው። ተመልከች እስኪ አንቺን ብትሆኚ ፍቅር ይዞሽ ነው፣ አንቺ ላይም አልፈርድም። ግን ደግሞ ይህ ሰው ከአባቱ ጋር መጋፈጥ አለበት። ለብዙ ዓመታቶች ያህል የተቀበረ ግራ መጋባት አለ ስትላት በመጨረሻም ኤስራ ዛሬ ጀሚል ያመልጣል ብላ ነገረቻት። ኤስራ በመጨረሻ ኢንጅላን ብትሆን ልክ እንደሷ ተመሳሳይ የሆነ case ውስጥ እንዳለች ታውቃለች። ኢንጅላን መከረቻት። ኢንጅላን ተጠንቀቂ እያለቻት ነው። ነገር ግን ዚያ ከተወሰኑ ደቂቃዎች በኋላ ከኮሽኩን ጋር አንድ ላይ በመሆን ቀጥታ ወደ ናዝ መኝታ ክፍል መጣ። በደንብ እንዲፈተሽ እያደረገ ነው ክፍሉ። ከዛ ዛሪፌ መድኃኒቴን አምጭልኝ እያላት ነው። እሷ መድኃኒቷ ልታመጣላት ወደዚያ መኝታ ክፍል ስታመራ ፌሩሳን ውስጧ ከባድ የሆነ ፍርሃትና ድንጋጤ አድሯል። ይህም ደግሞ ምናልባት የኔም ጌጥ ተሰርቆ እንዳይሆን ብላ ቀጥታ ካዝናውን አወጣች። ካዝናውን ተሸክማ አልጋ ላይ ከወጣች በኋላ ከፈተችው። ስትከፍተው ውስጡ በጣም ብዙ ገንዘብና ብዙ ጌጥ አለ። ምንም አልሆነም። ድንገት በር ተንኳኳ። በር ሲንኳኳ ፌሩሳን ካዝናውን ከመመለስ ይልቅ እዛው አልጋ ላይ እንዳለ ብርድ ልብስና ትራስ አርጋበት እየሸፈነች ነበረ። ከዛ በሩን ከፈተች። ዛሪፌ ምን ፈለግሽ ስትላ ነበረ። አቶ ዚያ መድኃኒቱ እንዳመጣልን ነግሮኝ ነው አለቻት። እሷም ልታቀብላት ወደ ውስጥ ገባች። ስትገባ ዛሪፌ ካዝናውን ተመለከተችው። የልብስ ሳጥኑንም አየችው። እዚህ ውስጥ በጣም ብዙ ሀብት እንዳለ ፍንጭ እያገኘች ነበረ። መድኃኒቱን ተቀብላ ትወጣለች። ምቴ በመጨረሻም አባቱን ከእንጅላ ጋር ሆኖ እስኪመጣ እየጠበቀው ነው። በድንገት ጀሚል መጣ። ሲመጣ ምቴ እየያዘው ነበረ። አባቱ ልሂድ ላምልጥ እየተከተሉኝ ነው እያለ ነው። አታመልጥም፣ አለቅም እያለ ምቴ ግን ይዞታል። አሁንም ቢሆን ብዙ የሚጠይቀው ነገር አለ። ምንድነው ሀሳብህ? ሁልጊዜ ጀርባን እንደሰጣኝ ነበረ። ምንድነው የምፈልገው? ለምንድነው ህይወትን እንደዚህ ያደረግከው ብሎ እየጠየቀው ነበረ። አባቱ ግን ይኸውልህ ምቴ አንተም ብትሆን ልክ እንደኔ ነህ ሲለው ነበር። ዝም በል፣ እኔ እንዳንተ አይደለሁም፣ እኔ እንዳንተ እርጉም አይደለሁም። እሺ ለብዙ ጊዜያቶች ያህል በእናቴ ላይ ስፈርድባት ነበረ። እናቴ እንደዚህ የሆነችው በራሷ ችግር በራሷ ምክንያት ይመስለኝ ነበረ። ለካ አንተ ነህ ህይወቷን ሲኦል አድርገህ የሄድከው። በጣም ታሳፍራለህ። እንደዚህ አይነት ሰው ነህ እንዴ እያለ ምቴ በጣም በጸጸት ሲያወራ ነበረ። ከዛ ስልኩን ተቀበለው። ምቴ ማጥፋት ያለበትን የእሱንና የኢንጅላን ፎቶዎች መረጃ እንዳለ እያጠፋ ነበረ። ኢንጅላ በውስጥ በኩል ሆና አባትና ልጅ ሲጨቃጨቁ ታያቸዋለች። ውድ ተመልካቾች፣ በዛሬው ዕለት ይዤላችሁ የመጣሁት ደብቀኝ ድራማ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቀን ቀጣዩን ክፍል ቅጠል ቲቪ የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በያላችሁበት መልካም ቆይታ እመኛለሁ።